አሸባሪው የትግራይ ወራሪ ኃይል ሰርጎ በገባባቸው የሰሜን ሸዋ ዞን ከፍተኛ ኪሳራ እየደረሰበት መሆኑን የዞኑ አስተዳደር አስታውቋል።
ይህንን አሸባሪ ቡድን ለመቅበር ጊዜው አሁን በመሆኑ ሁሉም ዜጋ ሊነሳ ይገባል ብሏል። ለዓለም ላይኩን።
አሸባሪውና ወራሪው የትግራይ ኃይል ሰርጎ በገባባቸው የሰሜን ሸዋ ዞን አካባቢዎች በአጠቃላይ ሰራዊቱና በደጀን ሕዝብ ትብብር ከፍተኛ ኪሳራ እየደረሰበት መሆኑን የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ በመግለጫቸው አስታወቁ። አሸባሪ ቡድኑ ሰርጎ በገባባቸው የዞኑ አንዳንድ አካባቢዎች ንጹሐንን በመግደል በዘረፋና ሌሎችም የጥፋት ተግባራት ላይ መሰማራቱን ነው አቶ ታደሰ የገለጹት። በዚህ አሸባሪ ኃይል ላይ የተቀናጀ እርምጃ እየተወሰደ መሆኑንም ገልጸዋል።
የጸጥታ አካላችን፣ መከላከያችን፣ ልዩ ኃይላችን፣ ሚሊሻችንና ፋኗችን እንዲሁም ህዝባችን በተቀናጀና በተደራጀ መንገድ አይቀጡ ቅጣት እየቀጣው ነው ያለው። በዛሬው ዕለትም በመዘዞ ግንባር፣ በሰላ ድንጋይ ግንባር እጅግ በጣም ከፍተኛ የሆነ ኪሳራ እየደረሰበት ነው ያለው። ይሄ ብቻ ሳይሆን በተለይ ደግሞ የአየር ኃይላችን ታሪክ የማይረሳው ጀብድ በየዕለቱና በየቀኑ እየፈጸመ ነው ያለው። በሺዎች በየቀኑ በአንድ ቦታ በሺዎች የሚቆጠር የጠላት ኃይል እየተደመሰሰ፣ የጦር መሳሪያው እየተደመሰሰና ግብአቶቹ ጭምር እንዲሟጠጡ እና ህብረተሰባችን በፍጥነት እፎይታ እንዲያገኝ እየተሰራ ያለው ስራ እጅግ በጣም ይበል የሚያሰኝ ነው።
አሸባሪ ቡድኑ ወደፊት እየሄደ መስሎት በሚፈለገው ቀለበት ውስጥ መግባቱን የገለጹት አቶ ታደሰ እንዳይወጣ ተደርጎ ለመቅበር ተመቻችቷል ብለዋል። ሆኖም ለማምለጥ የሚሞክረው የተበታተነው ኃይል ጥፋት እየፈጸመ ሊመለስ ስለሚችል አስፈላጊውን ዝግጅት እንዲያደርጉም ጠይቀዋል።
ይህ ኃይል በቀልተኛ ነው ብለን የምናነሳው አሁን ወደፊት የሄደ እየመሰለው አርቆ ወደ ጉድጓድ ውስጥ እየገባ ነው ያለው። ስለዚህ የእርምጃ መውሰድ ሲጀመር በየቦታው እየተበተነና እየተንጠባጠበ የሚሄደው ኃይል መበቀል ነው የሚፈልገው። አሁን ሰሞኑን እንግዲህ በሁሉም ቦታ 360 ዲግሪ ውስጥ የገባው የጠላት ኃይል እርምጃ ይወሰድበታል፣ እየተወሰደበት ነው ያለው። እየተንጠባጠበ በሚመለስበት ሰዓት ያገኘውን ሁሉ እየበላ እንደሚሄድ ከወዲሁ ተገንዝበን አስፈላጊውን ዝግጅት አድርገን ከዚህ ሲመታ ወደ ኋላ ሲመለስ ውስጥ ያላችሁ ኃይሎቻችን፣ ውስጥ ያላችሁ ሚሊሻዎቻችን፣ ውስጥ ያላችሁ የገባችሁና የተደራጃችሁ አካላት አስፈላጊውን እርምጃ እንድትወስዱ ከወዲሁ አስፈላጊውን ዝግጅት እንድታደርጉ በዚሁ አጋጣሚ ታላቅ ዞናዊ ጥሪዬን ላቀርብላችሁ እወዳለሁ።
የወገንን መስዋዕትነት በቀነሰ መንገድ ጠላትን ለመቅበር የተቀመጠውን አቅጣጫ ተግባራዊ በማድረግ ሁሉም በዚህ ታሪካዊ ዘመቻ ላይ እንዲሳተፍ ጥሪ አቅርበዋል።
የዜጎቻችንን መስዋዕትነት በመቀነስ እና የጥፋት ኃይሉን በመደምሰስ በአጭር ጊዜ ስራው እንደሚጠቃለል አቅጣጫዎች ተቀምጠዋል። ስለዚህ ሁሉም ዜጋ በዚህ አቅጣጫ ላይ ግልጽ ሆኖ ለግንባሩ የሚያስፈልጉ ግብዓቶችን፣ ለግንባሩ የሚያስፈልጉ አጠቃላይ ስምሪቶችን ማንኛውም ዜጋ አስፈላጊውን ትብብር እንዲያደርግ በዚሁ አጋጣሚ ማንሳት እወዳለሁ።
ለአሸባሪ ቡድኑ እኩይ ተግባር አልሰለፍም ያሉ ንጹሐን የተሰው ቢሆንም በታሪክ ሲወሱ ይኖራሉ ያሉት አቶ ታደሰ አሁንም ለባርነት እምቢ የሚለው አንደበታችን በደንብ ሊሰማ ይገባል ብለዋል። ህዝቡም ደጀንነቱን አጠናክሮ እንዲቀጥል ጥሪ አቅርበዋል።